ጆን በሀገሩ ቋንቋ ማሪንን ጆሮውን እንድትነክሰው ይነግራትና ጆሮውን በንክሻ ስትጠረቅመው ፖል ሲጮህ በዚህ ግራ መጋባት ውስጥ ጆን ቀልጠፍ ብሎ የጓደኛውን ሽጉጥ ይነጥቀዋል። ጆንም አርፎ እንዲቀመጡ እየነገራቸው ሳለ መሬት ላይ ሌላ የፖል ሽጉጥ ወድቆ ስለነበር ልጁን እንዲያነሳው ያዘዋል። ክሪስትንም ሽጉጡን ለማንሳት ሲያጎነብስ ፖል እድሉን ተጠቅሞ ልጁን አፈፍ አድርጎ አንገቱ ላይ ቢላ ይደግንበታል። በዚህም ጊዜ ፖል ጆንን በፍጥነት ከጋሪው የማይወርድ ከሆነ ቤተሰቡን እንደሚጨርስበት ያስፈራራዋል። አሁንም ጆን ለማሪን አንድ ነገር ሊነግራት ሲል በፍጥነት የፖል ጓደኛ በእርግጫ ከጋሪ ገፍትሮ ይጥለዋል። ጆን እየሮጠ ጋሪውን ለመከተል ቢሞክርም ጋሪውን ሊደርስበት አልቻለም። ግን እንደምንም ተስፋ ሳይቆርጥ ወደ ጋሪው እየሮጠ እያለ በመሃል ላይ ልጁ ክሬስተንን ገድለውበት መንገድ ላይ ጥለውት ያገኘዋል። በዚህም ስቅስቅ ብሎ አልቅሶ የልጁን ሬሳ ተሸክሞ ወንበዴዎቹን መከታተል ይጀምራል። ጥቂት ከተጓዘ በኋላ ጋሪውን ቆሞና ጋሪ ነጂውን ገድለውት ያገኛቸዋል። የልጁን ሬሳ ቀስ አድርጎ አስቀምጦ ሳያዩት የጋሪ ነጂውን ሽጉጥ ያነሳና ጋሪው ላይ ይተኩሳል። ፈረሶቹም ደንግጠው ጋሪውን እየጎተቱ ይፈረጥጣሉ። ከዚያም አንደኛውን ወንበዴ ግንባሩን ይለዋል። በመቀጠልም ፖል ሚስቱን ደፍሮበት ሱሪውን እያስተካከለ ለመሮጥ ሲንደፋደፍ በጠመንጃው ደጋግሞ መትቶ ይገለዋል። ደጋግሞ ቢተኩስበትም እልሁን ግን ሊወጣለት አልቻለም። በንጋታውም ጆን የሚስቱንና ልጁን አስከሬን በፈረሶች ጭኖ እየተጓዘ ሳለ ወንድሙ ፒተር ይመጣለታል። ከሩቅ ፈረሶች ስመለከት ነው የመጣሁት፣ አንተ አልመሰልከኝም ነበር ይለዋል። ከዛ ጆን በማሪና በልጁ አስከሬን አጠገብ ተቀምጦ ስቅስቅ እያለ ሲያለቅስ ፒተር ወንድሙን ለማጽናናት ይሞክራል። ጆን ይህንን ነገር ያደረገበትን ሰው እንደማያውቀውና ለምን ይህን ማድረግ እንዳስፈለገው በጸጸት እያለቀሰ ይናገራል።